ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰሱበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀመረ። የዕለቱ የውይይት ርዕሰ ጉዳያችን በፌዴራል ታክስ ይግባኝ ኮሚሽን አንዳንድ ህግጋትና አሰራሮችን እንመለከታለን። ሰላም።
የዚህ ፕሮግራም ተባባሪ አዘጋጅ Justice For All Prison Fellowship ኢትዮጵያ ነው። Justice For All ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በሕግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው።
እንግዶቼ እንኳን ሰላም መጣችሁ። አቶ ኢዮብ አለማየሁ እንዲሁም አቶ በላይ ወዲሻ በድጋሚ እንኳን ሰላም መጣችሁ።
መልካም።
እንግዲህ ቀደም ብዬ እንደ ርዕሰ ጉዳይ አድርጌ የተነሳሁት እናንተም ከፌዴራል ታክስ ይግባኝ ኮሚሽን ስለሆነ የመጣችሁት የምናነሳውም በዛው ልክ ነው የሚሆነው እና በፌዴራል ታክስ ይግባኝ ኮሚሽን አንዳንድ ህግጋትና አሰራሮችን ነው እየዳሰስን ለአንድ ሰዓት ያህል የምንቆየውና እንደው ይሄ መቼም ከርዕሰ ጉዳዩ መነሳት ነው የሚቀለውና የፌዴራል ታክስ አፒል ይግባኝ ኮሚሽን ከመሆኑ በፊት መጠሪያው ማን ነበር? እንደው ልዩነቱስ እንዴት ነው? አቶ በላይ ከአንተ ልጀምር።
አዎ፣ የፌዴራል ታክስ ይግባኝ ኮሚሽን የተቋቋመው በታክስ አስተዳደር አዋጅ ቁጥር 983 2008 ዓመተ ምህረት ነው። ይሄ በዚህ አዋጅ ከመቋቋሙ በፊት ግን በገቢ ግብር አዋጅ መሰረት በ285 በሚባለው 2006 የግብር ይግባኝ ሰሚ ጉባኤ ይባል ነበረ። ይሄ ሆኖ በጠቅላይ አቃቢ ሕግ ስር በአንድ ስራ ሂደት ወይም ዳይሬክተር ዘርፍ ሲመራ የነበረ፣ አሁን ግን በአዲሱ አወቃቀር በአዲሱ አደረጃጀት ከ2008፣ አዋጁ 2008 ነው የጸደቀው። ግን ተቋሙ የተቋቋመ 2010 መጨረሻ ላይ፣ ስራ የጀመርነው እኛ 2011 ላይ ነው። እስከዛ ድረስ አዎ፣ አዋጁ አሁን የታክስ አስተዳደር አዋጅ በታሪክ ፓርላማ በእረፍት ላይ በነበረ ጊዜ urgently ይቋቋም ተብሎ ክረምት ላይ እረፍት ላይ በነበረ ጊዜ ተጠርቶ የጸደቀ አዋጅ ነው።
ከ3 ዓመት በኋላ መሆኑ ነው።
ግን እስከ ለውጡ ድረስ፣ እስከ ለውጡ መንግስት ድረስ ግን አዋጁ ጸደቀ፣ ታተመ እንጂ ተቋሙ ሳይቋቋም ነው የቀረው። 2010 ላይ መጨረሻ አመት ላይ ሰኔ ሐምሌ አካባቢ ላይ የተቋሙ ፕሬዚደንት ተሾሞ አደረጃጀቶች ተጀመሩ። እኛ ጥቅምት ላይ ዳኞቹ ተሹመን ስራ የጀመርነው ጥቅምት ላይ 2011 ነው ማለት ነው። ስለዚህ በፊት የነበረው በአንድ ተቋም ስር በጠቅላይ አቃቢ ሕግ ስር አንድ ንዑስ ስራ ክፍል ሆኖ የተደራጀ ነበር። በአሁኑ ግን ራሱን ችሎ ኮሚሽን ሆኖ የራሱ የሆነ ተቋም ኖሮት፣ ቁመና ኖሮት፣ staff ኖሮት፣ ህግ አሰራር ኖሮት፣ በጀት ኖሮት፣ everything አንድ institution ሆኖ ነው ተቋቁሞ እየተሰራ ያለው።
አንድ ራሱን የቻለ ተቋም ነው። እንደው ከሰው ኃይል አንጻር ምናልባት እና ይሆን፣ ምክንያቱም አሁን የመጀመሪያው እንደው ምናልባት አንዳንድ የክልል አካባቢም እንደ ኮሚቴ ነገር እየተደራጁ እንደዚህ የግብርን ጉዳይ የሚመለከቱ አሉ by the way፣ እና ምናልባት ቀድሞ ኮሚሽን ሆኖ ከመቋቋሙ በፊት የዚህ አይነት style ያለው መስሎ ይታያልና ከሰው ሀብቱ perspective ም ብንመለከተው የቀደመውን እና የአሁኑን በኮሚሽን ደረጃ የተዋቀረውን።
አሁን አቶ በላይ እንደገለጸ ሆነው በገቢ ግብር አዋጁ 286/94 ያው በተጠሪነቱ ለፍትህ ሚኒስቴር አደራጀቱ በዛ ሆኖ ቢደራጅም ግን ያው ሰብሳቢ የሚሆነው ከፍትህ ሚኒስቴር የተወከለው ግለሰብ ወይም አካል ሆኖ ሌሎች ግን ከተለያዩ ዲሲፕሊን እንደ ተቋማት፣ ከገቢዎች፣ ከንግድ ማህበራት ተወካዮች፣ ከገቢዎችና ጉምሩክ፣ ከንግድ ሚኒስቴር የተውጣጡ፣ ከተለያዩ ዲሲፕሊን የተውጣጡ በቦርድ የሚሰበሰቡበት ነው። ይሄ ግን ምንድን ነው የነበረው ውስንነቶች ነበሩት። በራሱ በጉባኤ ስር ተደራጅቶ በሚሰራበት ምንድን ነው አሁን በትርፍ ሰዓትም የሚሰራ ስለሆነ ስራው፣ ሁለተኛ ነገር ደግሞ አንዱ የጉባኤ አባል ቢቀር የተያዘው ቀጥሎ ተሸጋግሮ ስለሚሄድ ይሄ ደግሞ በተገልጋዩ ላይ ከፍተኛ እንግልት ስለሚያመጣ አንዱ የነበረውን የአሰራር ክፍተት ነበር በዛን ጊዜ የነበረው። ስለዚህ ይህንን እና ሌሎች በዛን ሰዓት ደግሞ የታክስ አዋጁንም ከተቋቋመ ጀምሮ ብዙ የቅሬታዎች በታክስ ላይ እየጨመሩ መምጣታቸው እነዚህ ራሱን ወደ ቻለ ደረጃ እንዲመጣ የግድ የነበሩ ክፍተቶችና ውስኖች ነበሩ። ስለዚህ ይህን በሚመለከት ቅድም አቶ በላይ እንዳለው በአዋጅ 286 90 አንቀጽ 86 ላይ 983/96 ላይ ራሱን ችሎ እንዲቋቋም ሲደረግ እንግዲህ የሰው ኃይሉን ስንመለከት ፕሬዚዳንቱንም በጠቅላይ ሚኒስትሩ የተሾመ ሆኖ ሌሎች ደግሞ ሙሉ አዎ፣ ፕሬዚዳንቱ በጠቅላይ ሚኒስትር፣ ሌሎች ዳኞችም በሹመታቸው በጠቅላይ ሚኒስትር ሆኖ በፕሬዚዳንቱ አቅርቦት ያው የተሾሙ ሆነው አራት ዳኞች ነው እንግዲህ እንደ መነሻ አሁን አራት ዳኞች ሙሉ ጊዜያቸውን ሰጥተው የሚሰሩ አራት ዳኞችና ፕሬዚዳንቱ ሆኖ ሌሎች ደግሞ የአስተዳደር ድጋፍ ሰራተኞችንም በመያዝ ቅድም እንደተባለው በራሱን የቻለ ተቋም ሆኖ የራሱ ዲሲፕሊን ኖሮት የራሱ በጀት የሰው ኃይል ኖሮት የተደራጀ በራሱ በገለልተኝነት የተደራጀ ተቋም ነው።
በጠቅላይ ሚኒስትር ነው የሚሾሙት?
እንግዲህ አሁን ሲነሳ ተቋሙ ምንድን ነው? ቀደም ሲል ይሄ ከተለያየ disciplinary የተሳተፉ አባላት ስለሆኑ ለምሳሌ አሁን ከገበሬዎችና ጉምሩክ የሚወከለው በዚህ ጉባኤ ላይ የሚወከለው ግለሰብ ራሱ በግብር ጉዳይ ላይ ውሳኔ የሰጠ አካል ነው። እንደገና ደግሞ ቅሬታውን የማየት ጉዳይ ይታይበታል። በዛ ላይ እንግዲህ ይሄ ደግሞ
ራሱ ይመለከታል፣ መልሶ ይግባኝ ሰሚ ይሆናል።
በዚህ ጊዜ ገለልተኛነቱን ጥያቄ ውስጥ ይከታል። አሁን ግን ያለው ራሱን የቻለ ከተለያየ ዲሲፕሊን የመጣና የተደራጀ የተሾመ ሙሉ ጊዜውንም ስለሚሰጥ አንደኛ የውሳኔ አሰጣጣቸው ምናልባት አቶ በላይ በስፋት ይሄዱበታል ብዬ አስባለሁ፣ በጋራ ስለሚወሰን። ሁለተኛ አንድ የሆነ center የሆነ one stop የ registration አሰራር አደረጃጀት አሰራር ስራ ስለተዘረጋ የሚመጡት ቅሬታዎች በሙሉ register ክፍል set ሆነው አልቀው ወደ ዳኛ distribution ነው የሚሄዱት። ስለዚህ ዳኞች ከመዝገብ ከቅሬታ ጋር ምንም ግንኙነት የላቸውም። ሲመጣ ብቻ የሚያዩት ሆኖ የተቋሙን ገለልተኝነት ጥሩ ደረጃ ደረሰ ነው ብለን ነው የምንወስደው። ስለዚህ አሁን እንደ ተቋም motto ምንድን ነው የእኛ ተቋም motto? ነፃና ገለልተኛነት ለፍትሃዊ ታክስ ስርዓት በሚል አጠንክሮ የሚሰራ ተቋም ነው። በዚህ ደረጃ ላይ ነው። ይሄ ብቻ ሳይሆን በተለያየን ጊዜ የዚህን ተቋም አገልግሎት አሻሻል ለማሳደግ ጥናቶችም አድርገናል። የዳሰሳ ጥናቶችም አድርገናል። በስፋት የምንመጣበት ሆኖ ግን ከዛው ከሰጠን ግብዓት አንዱ የውሳኔ መዝገቦች የመዘግየት፣ የመዝገቦች የባለጉዳዮች አቅርቦት እየጨመረ ሲመጣ ባሉት አራት ዳኞች ብቻ facilitate ማድረግ አልተቻለም። ስለዚህ የእኛ motto ፈጣን፣ ቀልጣፋና ተደራሽ የሆነ ፍትሐዊ ጥራቱን የጠበቀ አገልግሎት መስጠት ስለሆነ፣ ውሳኔ መስጠት ስለሆነ ይህን tackle ለማድረግ ምንድን ነው ያደረግነው? ተጨማሪ ረዳት ዳኞችን የመቅጠርና ስራውን በዚህ accommodate የማድረግ ስራ ነው የተሰራው እና የሰው ኃይሉ እንግዲህ በተቻለ መጠን አሁን እየተጨመረ አጠቃላይ እንግዲህ የዳኞችንም ጨምሮ ወደ 43 የሚሆኑ staff ኦች አገልግሎት በመስጠት ላይ ይገኛሉ።
የዚህ ፕሮግራም ተባባሪ አዘጋጅ Justice For All Prison Fellowship ኢትዮጵያ ነው። Justice For All ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በሕግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው።
የተለያየ ሙያ ያላቸው የህግ ባለሙያ ብቻ አይደለም፣ የ accountant ሊኖር ይችላል፣ እንደዚሁ ሌላ ሌላም ይኖራሉና አጠቃላይ ግን በህግ ሰዎች የሚመራ አልነበረም። ያው እንደ mix ነገር ነው እና አሁን ደግሞ ከኮሚሽን ሆኖ ሲዋቀር ራሱን በቻለ በባለሙያ ሲመራ ነው። እንግዲህ አሁን በተለይ ይህን ከ2 ዓመት በኋላ ከተቋቋመ ጀምሮና እንደ ፍትህ ከመስጠት አንጻር ግን እንዴት ነው የሚታየው? የመጀመሪያው አካሄድና አሁን እንደ ኮሚሽን ተቋቋመ በኋላ?
እሱ ላይ ጥሩ ጥያቄና ሀሳብ ነው። ገፊ ነገሮቹ ምንድን ናቸው? ይሄ ኮሚሽን እንዲቋቋም ያደረጉ አንደኛው የታክስ issue፣ ታክስ ወይም ግብር የአንድ ሀገር የጀርባ አጥንት ነው። መንግስት ለካፒታልም ሆነ ለስራ ማስኬጃ የሚያገኘውን ገቢ በአብዛኛው ከዚህ ነው የሚያገኘው። ስለዚህ አንድ መንግስት መንግስት ነው የሚባለው አንዱ ከ defense፣ ከቢሮክራሲው፣ ከዚህ ከ civil servant ኡ ቀጥሎ አንዱ ግብር ሰብስቦ በራሱ አቅም ራሱን መምራት ማስተዳደር የሚችል መሆኑ ነው። ትልቅ ትኩረት ያለው ነው ይሄ። ሁለተኛው ግብር ከፋዩ ማህበረሰብ ያለው ፍላጎት፣ ቅድም አንተ ያልከው ገንዘብ ሲያገኝ ግብር ይከፍላል። በሚያገኘው ግብር income ላይ ወይም ደግሞ ገቢ ላይ ግብር ይከፍላል። የተለያየ ግብሮች አሉ። ይህን ሲከፍል ቀልጣፋ አገልግሎት ይፈልጋል። ቅድም ያነሳው ጉዳይ ማለት ነው። የተንዛዛ ቢሮክራሲ አይፈልግም። አንዱ ይሄ ግብር ይሄ ታክስ ይግባኝ ኮሚሽን የሚሰራውን ስራ መንግስት ወይም በህግ ለመደበኛ ፍርድ ቤት መስጠት ይችል ነበር። ሳይሰጥ ግን በአስፈጻሚው ስር ሆኖ ነፃና ገለልተኝነቱን ጠብቆ ቀልጣፋና ተደራሽ የሆነ አገልግሎት እንዲሰጥ ታስቦ ይሄ ሲሆን እንግዲህ ታክስ ይግባኝ ኮሚሽን በፊት እንግዲህ እነዚህ ትልልቅ ጉዳዮች ገፊ ምክንያቶች እያሉ ማይመጥነው በኮሚቴ ደረጃ እንዲመራ ስራው እንዲሰራ መደረጉ አግባብ ነው ተብሎ አልተወሰደም። ግልጽ ግልጽ ስለሆነ ማለት ነው። ሲመቸው ይሰበሰባል፣ የሚቀረው አንዱ ሲቀር ሌላው ይጠበቃል፣ ውሳኔው ይዘገያል። ሳይሰበሰቡ ብዙ ቀናት፣ ወራት፣ ሳምንታት ይቆያሉ። በዚህ ምክንያት እኛ እንኳን ስንመጣ በጣም ወደ ሺዎች የሚጠጉ መዝገቦች ናቸው backlog ሆኖ በጣም ብዙ ከአመቱ ጋር አጠቃላይ ሲደመር የ3 ዓመት ወደ ኋላ የተከማቸው መዝገብ ባለሀብቱ ወይም ደግሞ ቅሬታ አቅራቢው ወገን ህዝብ በጣም ሲጉላላ ረስቶት ተማሮ ተማሮ ትቶት የነበረበት ሁኔታ ነው የነበረው እና ስራውንና ስራውን የሚመጥን አደረጃጀት አወቃቀር አልነበረም። እነዛ ገፊ ጉዳዮች ታክስ ይግባኝ ኮሚሽን እንዲቋቋም አደረገ የሚለውን ሀሳብ ማንሳቱ ተገቢ ነው። ቀጥሎ አሁን ያነሳው ቀልጣፋና ተደራሽነት ያለውን ፍትህ ከመስጠት አኳያ ኮሚሽኑ ሲቋቋም በአራት ዳኞችና በአንድ ፕሬዚዳንት ነው የተቋቋመው። መጀመሪያ supportive staff ኡ even በኋላ ነው የመጣው፣ እየተጠናከረ እየተደራጀ፣ አሁን በነበረው ደረጃ አልነበረም። ዳኞቹ የድጋፍ ስራውንም እየሰሩ ተቋሙንም እያደራጁ ከፕሬዚዳንቱን እያገዙት የመደበኛ የዳኝነት ስራውንም ችሎቱንም እያስቻሉ ነው ሲሰሩ የነበር። ስለዚህ አሁን እየተሻሻለ በጣም መጥቷል። Staff ኡ እየተደራጀ ሲመጣ ምንድነው ያደረግነው? የመጀመሪያው ወደ ስራ ስንገባ backlog ኦቻችንን እናጥራቸው። ምን ያህል backlog ነው ተከምሮ ከ2008 9 ጀምሮ ተከማችተው የነበረ 3ና 4 ዓመት የቆዩ በጣም ብዙ መዛግብቶች፣ ከዛ በፊት የነበሩም አሉ፣ ብዙ ዓመት የቆዩ እየተንከባለሉ የነበሩ። ስለዚህ እነዚህንን እናጥራቸው፣ ሌሊትና ቀን እንስራ የሚለው አንድ commitment ነው የወሰደው። በአንድ ዓመት ጊዜ ውስጥ ከ900 በላይ መዝገብ በመስራት በአራት ዳኛ አንድ ፕሬዚዳንት አምስት ሆነ የማጥራት ስራ ነው የተሰራው። ይሄ ሲሰራ የሚመጡ መዛግብቶች ጎን ለጎንም የሚመጣ ይግባኝ አለ። እንግዲህ በዋናነት የኛ ተቋም ወይም ታክስ ይግባኝ ኮሚሽን የሚያየው ይግባኝን ነው። ይግባኝን ስለሆነ የሚያየው የመጀመሪያ ደረጃ አይነት ጉዳይ ሳይሆን የሚያየው ቅርንጫፍ ጽሕፈት ቤት ላይ ግብር ሰብሳቢው መስሪያ ቤት ሲወስንበት ቅርንጫፍ ጽሕፈት ቤት ላይ አቤቱታ አጣሪ ይባላል። አቤቱታ አጣሪው ጋር ቀርቦ ውሳኔ ሲሰጥ እንደገና ከዛ አቤቱታ አጣሪ ለዋናው መስሪያ ቤት የገቢዎች ጉዳይም ይሁን የጉምሩክ ጉዳይ ቢሆን ዋና መስሪያ ቤት ሶስተኛ አቤቱታ ይሄዳሉ። ይግባኝ ማለት ነው። እሱ ከወሰነ በኋላ ነው በአራተኛ ደረጃ ወደ ታክስ ይግባኝ ኮሚሽን አቤቱታዎች የሚመጡት፣ ይግባኝ አቤቱታዎች የሚመጡት ማለት ነው። ስለዚህ ጎን ለጎን የሚመጣውንም እግረ መንገድ እየሰራን የትርፍ ጊዜ ሌሊትና ቀን በመስራት በርካታ መዝገቦችን በማጥራት ውሳኔ የሚሰጥበት አግባቦች ነበሩ። አሁን እንደ መርህ ያደረግነው አዋጁም ላይ የመዝገቦቹን እድሜ ወስኗል። አዋጁ ራሱ።
የቆይታ ጊዜያቸውን ማለት።
አዎ፣ የቆይታ ጊዜያቸው መዝገቡ መጥቶ ከተከፈተ ጊዜ ጀምሮ በ4 ወር ጊዜ ውስጥ ውሳኔ ማግኘት አለበት። Intention ኑ ከመጀመሪያውኑ ሀሳቡ የተፋጠነ ፍትህን ለመስጠት እንዲያመች ነው። ከመደበኛ ፍርድ ቤትም ወጣ ብሎ ጊዜ ገደብ ተቀምጦ በአዋጅ፣ እንግዲህ የመደበኛ ፍርድ ቤት ላይ ብትሄድ የወንጀል ጉዳዮች፣ የፍትሐ ብሔር ጉዳዮች በዚህን ያህል ጊዜ በሚል በአዋጅ ሳይሆን በተለያዩ አሰራሮች በ BPR በ BSC ነው የሚገደቡት። በጥናት የመዝገብ እድሜ የሚገደበው ማለት ነው። የታክስ ይግባኝ ኮሚሽን ላይ የሚመጡ መዛግብቶች ግን በአዋጅ ነው የተገደቡት። መደበኛ እድሜያቸው 4 ወር፣ ከዛ ውጭ ከአቅም በላይ የሆኑ ጉዳዮች የሚኖሩ ከሆነ፣ አንዳንድ ከአቅም በላይ የሆኑ ጉዳዮች አሉ። ከማስረጃ ጋር ተያይዞ ተከራካሪዎች ከሚያቀርባቸው ጥያቄዎች ማስረጃ፣ ተጨማሪ ማስረጃ አለኝ፣ አስተያየት ስጥበት የሚራዘምበት ሁኔታዎች አሉ። ሰፋፊ መዝገቦች ለምርመራ የሚቀጠሩ ይኖራሉ። በጣም ሰፊ የሆኑ 700 800 ገጽ የሚደርሱ መዛግብቶች አንድ መዝገብ ሆኖ በሚሆኑበት ጊዜ ረዘም ያለ ጊዜ ክርክሩ ሆነ ሂደቱ የሚፈጅበት አግባብ ስላለ፣ በተለየ ሁኔታ ግን ፕሬዚዳንቱ 2 ወር በልዩ ሁኔታ ሊጨምር እንደሚችል እንደዚህ አይነት ጉዳዮች ሲመጡ አዋጁ ያስቀምጣል። Maximum ኡ 6 ወር እድሜ ነው ማለት ነው የሚኖረው። ስለዚህ ዳኞቹ ምንድነው ያደረግነው? መዝገብ ከተከፈተ ጊዜ ጀምሮ ሲከፈት መልስ ይቀርባል። በአንድ ወር ጊዜ ውስጥ በ15 ጊዜ 15 ቀን ቢያንስ ይሰጠዋል ይላል መልስ ለማዘጋጀት መልስ ሰጪ መስሪያ ቤት። ከዛ መልስ ከቀረበ በኋላ ደግሞ ለመልስ መልስና ለቃል ክርክር አንድ ላይ ነው የሚቀጠረው። ይህንን ከቀጠርን በኋላ
ለመልስና
ለመልስና መልስ ለመልስ መልስና ለቃል ክርክር መልስ ከቀረበ በኋላ መጀመሪያ አቤቱታው ይቀርባል፣ ይግባኙ ይቀርባል። ይግባኙ በመሸኛ ለግብር ሰብሳቢው መስሪያ ቤት ወይም ለመልስ ሰጪ ይላካል። Either ለጉምሩክ ኮሚሽን ወይም ለገቢዎች ሚኒስቴር ማለት ነው። ተከሳሾቹ ማለት ክርክሩ አዎ፣ በሚሰጥበት ጊዜ እነሱ መልስ ያቀርባሉ።
የቅሬታ አቤቱታ ግልባጩ።
15 ቀን minimum ይሰጣቸዋል እንዲዘጋጁ፣ አዋጁ እንዲዘጋጁ ማስረጃ ማሰባሰብ ሊኖር ይችላል። ቅርንጫፍ ጽሕፈት ቤቶች ላይ ሄዶ የታክስ audit issue ሊሆን ይችላል። ኦዲተሮችን ማናገር ሊሆን ይችላል። እነዚህን እያሰባሰቡ ለማሰባሰብ እንዲመች 15 ቀን ሰጥቷቸዋል አዋጁ minimum ኡን ማለት ነው። ከዛ በላይ ሊሰጥ ይችላል፣ ያኛውን ጣሪያውን በማይጎዳ መልኩ ማለት ነው። ስለዚህ መልስ ከቀረበ immediately በ15 ቀን በኋላ መልስ ከቀረበ በኋላ ለቃል ክርክር ይቀጠራል ማለት ነው። እና ለመልስ መልስ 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 ካለው ይግባኝ ባይ መልስ መልስ ያቀርባል። ቃል ክርክር በአንድ ወር ጊዜ ውስጥ እኛ እንቀጥራለን። ከአንድ ወር ጊዜ በላይ አንወስድም። አንድ ወር ጊዜ እንሰጣለን። ቃል ክርክሩ immediately ከተደረገ በኋላ ለአንድ ወር ነው maximum እንቀጥረው መዝገቦቹን። Maximum ለአንድ ወር እንቅጠር እንጂ እኛ በውስጥ አሰራራችን ያዳበርነው ምንድን ነው? ክርክሮች ሲደረጉ በሳምንት ጊዜ ውስጥ መዝገቦቹ ይሰራሉ። በሳምንት 3 ቀን ችሎት ክርክሮች አሉ። ሶስት ጊዜ ማለት ነው። 3 ቀን በሁለት ፈረቃ። ስለዚህ እነዚህ ጋር እኔ ጋር የሚደርሰው መዝገብ በሳምንት ውስጥ ክርክር የተደረገባቸው መዝገቦች ቢያንስ የመጀመሪያ ረቂቅ ውሳኔው በዛው ሳምንት ውስጥ ማለቅ አለበት። ቅዳሜ እሑድንም ጨምረን ስለምንሰራ አድርገን ሪፖርቱን በዛ አግባብ እናደርጋለን። ከዛ በኋላ የተሰራው መዝገብ በችሎቱ የተሰየሙ ዳኞች editing ስራ ይሰራሉ። እኔ የሰራሁትን አቶ ኢዮብ editing ይሰራል እንደማለት ነው። ከዛ በኋላ ደግሞ ፊርማው ሁሉም ዳኞች አንብበው እንዲፈረሙ ነው የሚደረገውና ቀልጣፋ እንዲሆን በፊት በአመታት ሲቆጠሩ የነበሩ ጉዳዮች አሁን በአብዛኛውን በተቀመጠው ጊዜ ውስጥ እንሰራለን። ግን አሁን በዳኞች እጥረት ከሚመጣው የ case ኦች የጉዳዮች ብዛት አኳያ ትንሽ ጫናዎች አሉ እና አንዳንድ ከሚመጡ case ኦች ውስብስብነት አኳያ ከ4 ወር የሚያልፉ ጉዳዮች አሉ። እንግዲህ 4 ወር በምን ምክንያት አለፈ፣ እንዴት አለፈ የሚለው የራሱ የሆነ ግምገማ አለው። በማን ምክንያት ለምሳሌ ይግባኝ ባይ ቀጠሮ ይሰጠዋል። በቃል ክርክር ቀን ከአቅም በላይ በሆነ ምክንያት አልመጣ ቀርቻ ሊቀር ይችላል። ሌላ እንደገና የቃል ክርክር መቅጠር አለብህ። ለመቅጠር ደግሞ calendar ህ ላይ schedule ኡ ላይ ክፍት ማግኘት አለብህ። ሊገፋ ይችላል። አሁን ቶሎ ውሳኔ እንዲሰጥ በሁለት መንገድ ነው የሚፈለገው። የመጀመሪያው ባለጉዳዮቹ ገንዘብ ነው አስይዘው የሚከራከሩት። የጉምሩክ ጉዳይ ከሆነ 100% የሚጠየቁበትን ታክስ አስይዘው ነው deposit አድርጎ አስይዘው ይከራከራሉ። ስለዚህ ለእነሱ የሚወሰንላቸው ከሆነ እሱን ገንዘብ እነሱ ወስዶ በስራ ላይ ለማዋል ስለሚፈልጉ ሊሰሩም ስለሚችሉ በዛ አግባብ ነው። ሁለተኛ መንግስትም ግብር ሰብሳቢ እስከሆነ ድረስ የሚሰበስበውን ግብር ቶሎ ወደ መንግስት ቋት አስገብቶ ስራ ላይ ማዋል ይፈልጋል። በጀት የሚፈልጉ ጉዳዮች በጀት ይፈልጋሉ፣ ማስፈጸም ይፈልጋል። ስለዚህ በሁለቱም angle ስናየው ቀልጣፋ ፍትህ ነው የሚፈለገው ነው። ከዚህ አኳያ አንዳንድ ጊዜ በይግባኝ ባይ ችግር ጊዜው የሚገፋበት፣ በእኛ አሰራር እንግዲህ አንድ ጊዜ እድል ይሰጣል ይላል። ከአቅም በላይ በሆነ ጉዳይ አንድ ጊዜ እድል ይሰጠዋል፣ ቀጠሮ ማለት ነው። ቃል ክርክር ከሆነ ይግባኝ ባይ ሁለት ጊዜ ከቀረ ይላል ህጉ መዝገቡ ይዘጋል። ከአቅም በላይ የሆነ ሌላ ምክንያት አሳማኝ ምክንያት ይዞ ካልመጣ በስተቀር መዝገቡ ይዘጋል። ይግባኝ ካቀረብክ በኋላ አንተ ሁለት ጊዜ ተከታታይ መቅረት የለብህም ነው። መንግስት ገንዘቡን ይፈልገዋል። ገንዘቡን ወስዶ ውሳኔ አግኝቶ ስራ መሰራት አለበት ነው። ሰው መዝገቡ ይዘጋል። ከአቅም በላይ የሆነ ጉዳይ፣ አሳማኝ የሆነ ጉዳይ በፍትሐብሔር ህጉ ላይ የተቀመጠው ከአቅም በላይ የሆኑ ጉዳዮች force majeure የሚሉ ጉዳዮች ከተሟሉ እንደገና ሌላ እድል ሊሰጠው ይችላል። እሱ እንደተጠበቀው ነው ማለት ነው። መልስ ሰጪም እንደ በተመሳሳይ የገቢዎች ሚኒስቴር ወይም ጉምሩክ ኮሚሽን በቃል ክርክር ጊዜ በተመሳሳይ የመጀመሪያው ሊቀር ይችላል፣ tolerate ይደረጋል። መመሪያው እንደዛ ነው የሚለው። ሁለተኛ የሚቀር ከሆነ ግን እሱ በሌለበት ይግባኝ ባይ ይሰማል።
የሱ በመልስ የሰጠውን በወረቀት የሰጠውን ማስረጃ ክርክር በማየት ይግባኝ ያቀረበው ሰው በሱ ምክንያት ደግሞ እየተጉላላ መሄድ የለበትም። ስለዚህ እሱ በሌለበት ይግባኝ ባይ ይሰማና ውሳኔዎቹ ይሰጣሉ ማለት እስከዚህ ድረስ ነው። ይሄ ሁሉ የተደረገው ቀልጣፋ ፍትህ እንዲሰጥ፣ ግብር ከፍተኛ የመንግስት interest ያለበት፣ የግብር ከፋዮች interest ያለበት፣ አላግባብ ግብር ከተጠየቀ ለግብር ከፋዮቹ ለተባሉት መመለስ ስላለበት፣ አላግባብ ደግሞ ግብር የሚሰውሩ፣ ግብር መንግስት ጋር መግባት ያለበትና ማያስገቡ እና በተለያየ ምርመራ ስራዎች የሚገኝባቸው አካላት ደግሞ ግብሩ ለመንግስት በአግባቡ መከፈል ስላለበት በጊዜው እና በመጠኑ በአግባቡ መከፈል ስላለበት ህጉ ይሄን ታሳቢ አድርጎ ነው ለማለት ነው።
ትንሽ ጨምር ላድርግ። አሁን አቶ በላይ በስፋት እንትሉበታል፣ ግን አሰራሩ ላይ ይሄ እንግዲህ ተቋሙ በራሱን ችሎ ሲደራጅ የአሰራር ስርዓት ትዘረጋበታል። የታክስ አስተዳደር አዋጁ ጠቅላይ ሚኒስትሩ መመሪያን ያወጣል ይላል። የሀገሪቱ ጠቅላይ ሚኒስትር መመሪያን ያወጣል ይላል። ይሄ ተቋም እንግዲህ የሚመራበትን መመሪያ የወጣ በጠቅላይ ሚኒስትሩ የወጣ መመሪያ አንዱ የኛ directive ነው። ይሄ ብቻ ሳይሆን ቅድም እንደተባለው የውሳኔ የሰጠው አካል በ30 ቀን ውስጥ ውሳኔ ያገኘ ከገቢዎች ሊሆን ይችላል፣ ከጉምሩክ በ30 ቀን ውስጥ ነው እኛ ጋር አቤቱታ ማቅረብ የሚችለው። ነገር ግን በተለያየ ከአቅም በላይ በሆኑ ችግሮች በወቅቱ ይግባኝ ባይል ቀኑ ቢያድን በ30 ቀን ውስጥ ባያቀርብ ቢቀር ምንድን ነው የሚለው ውሳኔ ስታይ ፕሬዚዳንቱ የማራዘም ስልጣን ሰጥቶታል። ይህም በእኛ ተቋም ውስጥ ሁለቱ በ PM የወጣና በፕሬዚዳንቱ የወጣ እንደ directive ሆነ ተገልጋዮች ሲመጡ ይህንንም ጭምር የምናሳውቅበት ስርዓት ብቻ አለ። የመዝገብ ፍሰት ላይ ቅድም በተመለከተ ለመረጃ ያህል ለመስጠት እንግዲህ ሲጀመር ወደ 800 እና ከዛም በላይ በተለይ ከ2006 ጀምሮ ያሉ መዝገቦች ናቸው የነበሩት። በጣም ብዙ መዝገቦች ናቸው። ሰፊ መዝገብ ያላቸው፣ አንዱ መዝገብ በጣም ሰፊ ጊዜ የሚወስድ፣ የሚያከራክር፣ ብዙ ማስረጃዎች፣ መረጃዎች የሚታይበት ክብደት ያለው መዝገብ ነው ከያዘውን ብር አኳያ ማለት ነው። ስለዚህ ከ800 በላይ ውዝፍ መዝገቦች ነበሩ እንግዲህ እኛ ስንረከበው ራሱን ችሎ እንደ ተቋም ሲወጣ ማለት ነው። ይህን ስምንት መዝገብ አሁን ባለው ዳኛ በቅድም እንደተነገረው በአራት ዳኛ facilitate ማድረግ አይቻልም። ያው እንደተነገረው ፈጣን ቀልጣፋ አገልግሎት ነው መስጠት ያለብን። ይሄ ሲሆን እነዚህን ውዝግብ መዝገቦች ለመስራት እንግዲህ ምንድን ነው ዳኞች committed ሆነው ትርፍ ጊዜያቸውን ቅዳሜም እሁድም ጭምር ትርፍ ማታም ጭምር መስራት ያለባቸውን ነገር የጋራ ስምምነት ተደርሶ ከኛ ተቋም ጋር ደግሞ በድጋፍ የሚሰራ ተቋም ደግሞ በመነጋገር የ Prison Fellowship ትልቁን አሁን እርዳታ ያደረገልን በዚህ በውዝፍ መዝገቦችን የማጥራት ስራ ላይ Justice For All ኢትዮጵያ ትልቁን ድጋፍ ያደረገልን ነበር እና ጉዳያችን አቀረብን፣ ፕሮጀክት ሰርተን የ3 ዓመት agreement ተፈራረምን።
Justice For All።
አንደኛው እንግዲህ በሶስት ደረጃዎች ላይ ሶስት element ኦች ላይ ብንሰራም አንዱ የውዝፍ መዝገቦችን የማጥራት፣ ሁለተኛ training ኦችን፣ ሶስተኛ research ስራዎችን የመስራት ነበር agreement ኣችን። ስለዚህ ትልቁን ድጋፍ በማድረግ ይህንን 800 ምናምን መዝገቦች ዳኞች በሙሉ ጊዜያቸው መስጠት በትርፍ ጊዜያቸው ተጨምሮ እቅድ አውጥተው ጭምር ሙሉ ለሙሉ backlog ን clear ማድረግ ተችሏል። በአሁኑ ሰዓት ይሄ ድጋፍ ተጨምሮበት፣ የዳኞቹ commitment ተጨምሮበት፣ የተቋሙን ቁርጠኝነት አመራር ታክሎበት ምንም አይነት ውዝፍ መዝገብ አሁን የለንም። ይህንንም በተለያየ መድረኮች ላይ ተቋሙ fellowship በደገፈልን ድጋፍ አዎ፣ ያንንም አቅርበን ምንም አይነት ውዝፍ መዝገብ እንደሌለ አይተናል።
Justice For All።
እንግዲህ ስንነሳ በአጠቃላይ እንግዲህ በየአመቱ የመዝገብ ፍሰቶች መጠን ምን እየሆኑ ይመጣሉ ስንል ስታቲስቲክስ ስንመለከት እየጨመረ ነው የመጣው። አሁን በ3ቱ ዓመት ብቻ 2011 እንግዲህ ሙሉ ራሱን ችሎ ተቋሙ ስራውን ከጀመረ ጀምሮ እስከ 3000 እና ከዛ በላይ መዝገቦች ናቸው አሁን እየታዩት ያሉት ማለት ነው። የታዩት 2013ን ጨምሮ ነው። 2014 ላይም በርከት ያሉ መዝገቦች እንደመጡ በእርግጥ በዚህ ሪፖርት ላይ ባናካተውም ግን ከ3000 በላይ መዝገቦች ናቸው። ከነዚህ መዝገቦች እንግዲህ ቅድም በተባለ commitment ተፈጥሮ ከ2300 በላይ ለውሳኔ የተቀጠሩ መዝገቦች ውሳኔ ያገኙ መዝገቦች ናቸው እንግዲህ በአጠቃላይ። ስለዚህ አማካኝ የውሳኔ መስጠት አቅማችን በ average በሶስቱም ዓመት ላይ ወደ 96% ደርሰናል ማለት ነው። እንግዲህ ይሄ ካስቀመጥነው ግብ አኳያ 100% ላይ ስናነጻጽረው almost የተሻለ አፈጻጸም እንደሆነ በአፈጻጸም ግምገማ ያየንበትና የተሻለ ውጤት እንደሆነ ያየንበት ነው። የገንዘብ መጠናቸውን ስንመለከት እንግዲህ በ3ቱ ዓመት ውስጥ ከቀረቡት 3000 ምናምን መዝገቦች ወደ 7 ቢሊዮን የሚጠጋ ብር ክብደት ያላቸው መዝገቦች እንደነበሩና ምን ያህል ሰፊ ስራ፣ ምን ያህል በመዝገቦች ላይ ሰፊ ጥልቀት ምርምር ተደርጎ ውሳኔ እንደሚሰጥና የተገልጋዩንም አመኔታና እርካታ ከማረጋገጥና የተቋሙን ገለልተኛነትን ከማጠናከር አኳያ ሰፊ ስራ እንደተሰራ ማየት ይቻላል።
ጉዳይ in billions ይቀርባል ማለት ነው።
አዎ፣ ይቀርባል።
አንድ ጉዳይ።
አዎ፣ አሁን ለምሳሌ
አንድ መዝገብ ከ in billions ይቀርባል። ከ10 ቢሊየን በላይ አንድ መዝገብ የያዘ ጉዳይ የቀረበበትን አስታውሳለሁ። 2 ቢሊየን፣ 3 ቢሊየን፣ ሚሊዮኖቹ መቶ ሚሊዮኖቹ ብዙ ናቸው። ያው በዚህ አገር ውስጥ ይግባኝ የሚመጡ አካላት በተለያየ ኢንቨስትመንት ስራ ላይ የተሰማሩ፣ በብዙ ገንዘብ የተሰማሩ ስለሆኑ ያ የሚሆንበት የራሱ አግባብ ስላለው ማለት ነው። ታክስ ኦዲት እስከ 5 ዓመት ድረስ ወደ ኋላ ሄዶ ኦዲት ማድረግ ይችላል። ህጉ ስልጣን ተሰጥቶ ስለዚህ 5 ዓመት ድረስ ኦዲት በሚያደርግበት ጊዜ አንድ በቢሊየን፣ በብዙ ቢሊየን የሚቆጠር ገንዘብ የሚያንቀሳቅስ ድርጅቶች ወደኋላ ሄዶ ይህን ያህል፣ ያውም ፍትሐብሔር ጉዳይ፣ ሲቪል የማጭበርበርና የወንጀል ጉዳዮች ካሉበት 5 ዓመቱም ራሱ አይገድበውም።
ወደ ኋላ ተመልሶ።
10 ዓመት ወደኋላ መሄድ ይችላል። ገደብ የለውም። የወንጀል element ካለው፣ የማጭበርበር ጉዳዮች ያሉበት መሆኑ ከተረጋገጠ በዛ በተቀመጠው ጊዜ ገደብ ሳይገደብ ወደኋላ ሄዶ ከተቋቋመበት ጊዜ ጀምሮም ኦዲት ማድረግ ይችላል ማለት ነው። ስለዚህ ክርክሮቹ በዚህ አግባብ ሊመጡ ይችላሉ። ይመጣሉ፣ እየመጡም ናቸው። ከመንግስት ተቋማትም ጋር ይደረጋሉ ክርክሮች። የመንግስት ተቋማት ሆኖ የመንግስት ልማት ድርጅቶች ግብር ከፋይ ናቸው።
እውነት ነው።
ቢዝነስ ላይ እስከተሰማሩ፣ ንግድ ስራው ላይ እስከተሰማሩ ድረስ። ቴሌኮሙኒኬሽን በጣም በኋላ በድርድር በምናምን ያለቁ ጉዳዮች ናቸው እንጂ ከ10 ቢሊዮን በላይ የቀረቡ አስታውሳለሁ። ሌሎችም አሁን በሚዲያ እንዲሁ የድርጅቶችን ስም መጥራት ባያስፈልግም እንደዚህ ሰፋፊ የሆኑ ገንዘቦች የሚጠየቁባቸው ጉዳዮች ይኖራሉ። እነሱ ይመጣሉ።
አይ፣ የሚገርም ነው። ግን እንደው ይህን ኮሚሽን በነገራችን ላይ በዚህ ልክ ማህበረሰቡ ይረዳዋል። እኔ ከእኔም ስጀምር ይህን ያህል in billions ጉዳይ የሚቀርብ መስሎ አይታየኝም። እና እርግጥ ነው በተለይ በህግ ደረጃ ይሄ እንደ ኋላ ቆየት ብለን እንመጣበታለን። እኔ አዋጁም የታክስ አስተዳደሩ ይሄ case flow management ነገርም አለበት፣ የጉዳዮች ፍሰትም ነገር አለበት። አጠቃላይ አቋቋሙም ቆማውን አሁንም በዛ ሽፋን መስጠት critical ትኩረት መስጠትን የሚያሳይ ነው። ግን አሁን really እንደዚህ አይነት in billions ጉዳይ እስከ 10 ቢሊየን፣ 3፣ 4፣ 5 ቢሊየን የሚይዝ በይግባኝ የሚመለከት ኮሚሽን በአራተኛ መምራት ግን አይከብድም?
እሱ እንግዲህ ስንጀምር ምንድነው የሆነው? ስንጀምር የተሾሙ ዳኞች ነበሩ። ተጨማሪ ዳኞችን የማሾም ስራ ቀጣይ ላይ እንሰራለን በማለት ረዳት ዳኞችን የራሱ ሂደትም ስለነበረው የዳኞች አሿሿም በዚሁ እግረ መንገድ እንምጣበትና አዋጁ ላይ ነው የተቀመጠው።
ጥሩ።
ታክስ ይግባኝ ኮሚሽን ዳኛ ሆኖ የሚሾም ሰው መስፈርቱ ምንድን ነው የሚለው በአዋጁ ላይ ነው። 1፣ 2፣ 3፣ 4፣ የአገልግሎት ዘመኑ በዚሁ መጠን እያለ ነው የተቀመጠው መስፈርቱ በአዋጅ level ማለት ነው። ትልቅ ተቋም ነው ማለት ነው። በስራ ልምዱ፣ በክህሎቱ፣ በእውቀቱ፣ በትምህርት ደረጃው ገልጾ ነው አዋጁ። የታክስ አስተዳደር አዋጅ ቁጥር 983 2008 አንቀጽ 86 ጀምሮ ባሉት ድንጋጌዎች ላይ መመልከት ይቻላል። አሿሿማቸውን ዳኞቹ የሚሾሙት በጠቅላይ ሚኒስትሩ ነው፣ ከፕሬዚዳንቱ ጨምሮ ማለት ነው። So ትልቅ ክብደት ነው የሰጠው። ለዛም ነው አዋጁ ትልቅ ክብደት የሰጠው። እናሾማለን እያልን በመሀል ላይ ረዳት ዳኞች facilitate የሚያደርጉ ተገኙ። እሱም አንድ አጋዥ ሆነ። አሁን ደግሞ በጣም አነስተኛ ዳኛ ስለሆነ ያለው ዳኞችን ለማሾም ጥረቶች እየተደረጉ ነው ያሉት የሚለውን መውሰድ ተገቢ ነው።
አቶ ኢዮብ ሌላ
እዚህ ላይ ምናልባት ለመጨመር፣ እንግዲህ ቀደም ሲል አሁን አብዛኛው በዚህ በታክስ ጉዳይ ላይ የዳኞቹ የ academic ground የህግ ባለሙያዎች ናቸው። ግን ስራው በህግ፣ ቅድም እንደተናገርከው በህግ ብቻ ላይ ተመስርቶ የሚሰራ የታክስ ጉዳይ፣ የ accounting ጉዳይ፣ የ taxation ጉዳዮች፣ እነዚህ የሂሳብ ነገር ጉዳዮች አሉ። ይህን ብቻ በዳኝነት ብቻ ስራ የምታስኬደው አይደለም። አብዛኛው የዚህን backbone የሚደግፍ ከሌለ ለዳኞቹ ውሳኔ አሰጣጥ ላይም ችግር ይፈጥራል። ስለዚህ በቀጣይ አሁን አቶ በላይም እንዳለው የዚህ ከሂሳብ ጋር ሙያ ያላቸው በ auditing ላይ የሰሩ የታክስ ባለሙያዎችንም ለማካተት የታሰበ አለ። ግን ሂደታዊ ሆኖ መቼ ሆነ አይታወቅም። ይሄም የታሰበ አለ። ምክንያቱም የዳኝነት ስራውን ይሄ ካልደገፈው ዳኞች ሊቸገሩ ይችላሉ ውሳኔ አሰጣጥ ላይ። አሁን ቅድም ትቻለ አሿሿሙ ላይ በአዋጅ አስተዳደር እንቱ ላይ እንደሚያስቀምጠው በታክስ ላይ የሰሩ፣ ልምድ ያላቸው፣ ይህን background የዳሰሰና ከታክስ ጋር ግንኙነት ባላቸው ባለሙያዎች እንትኖች የተሾሙት። ይሄ እገዛ አድርጎ ነው እንጂ በዚህ ብቻ አይበቃም። የ case ኡ ስፋት እየመጣ ሲመጣ የግድ የ accounting term ኦችን እውቀት የሚደግፉ ነገሮች ያስፈልጋል።
የዚህ ፕሮግራም ተባባሪ አዘጋጅ Justice For All Prison Fellowship ኢትዮጵያ ነው። Justice For All ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በሕግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው።
በነገራችን ላይ አጠቃላይ እኮ ይሄን ከታክስ ጋር ያሉ ህግጋትን፣ አዋጆችን፣ ደንቦችን እኮ የሚያውቁ ሰዎች ውስን ናቸው ይባላል። ደግሞ ውስን ነው እርግጠኛ ነኝ። እና ሁሉም ህግ ስላጠና የታክስ ህጎችን አጠቃላይ ደንቦችን ያውቃል ማለት አይደለም። Specialization ልዩ ሁኔታን የሚጠይቅ ነው። ምናልባት እንደው ገቢዎችና ጉምሩክ አካባቢ ዞሮ ዞሮ በልምድ የሚዳብሩ ናቸው። ሙያው ደግሞ ከህግ ውጭ እንደ banking and insurance፣ እንደ የ mathematician ኦችን፣ accountant ኦችን የሚጋብዝ መስሎ ይታየኛል። ና ስለዚህ ከዛ አንጻር የሚሰራ ስራ አለ ነው።
አለ፣ exactly።
እሱ ላይ አሁን ሰውን ለማግኘት የሚከብደው እንዳልከው ዘርፉ ላይ ልምድ ያለውን ሰው ይፈልጋል ስራው። ይሄን የምታገኘው ደግሞ ወይ ከገቢዎች ሚኒስቴር አካባቢ ከጉምሩክ ነው።
እውነት ነው።
ግብር ላይ፣ ታክስ ላይ፣ custom ላይ፣ የቀረጥ issue custom ላይ specialize ያደረጉ የሰሩ ሰዎች በአብዛኛው የሚገኙት እዛ ነው። ከዛ ከሌሉ ደግሞ ወደ ጥብቅናው ነው የሚገቡት በአብዛኛው የህግ ባለሙያዎቹ። ሌሎቹ ደግሞ የፋይናንስ ሰዎች፣ የ accounting ሰዎችም ደግሞ ወደ ሂሳብ አማካሪነቱ ነው የሚገቡት በአብዛኛው። ስለዚህ አዋጁ ደግሞ ቅድም ባልኩት አዋጁ ድንጋጌ ላይ ከገቢዎችና ጉምሩክ የሰራ 2 ዓመት ካልሞላ በስተቀር አይሾምም እዚህ ይላል። ለቆ ተቋሙን ለቆ 2 ዓመት ካልሞላ መሾም አይችልም ይላል አዋጁ ራሱ። ይሄ ለምንድን ነው የሚለው? እዛ ሲሰራ የነበረ ሰው እዛ ሲሰራው የነበረውን ጉዳይ እዚህ መጥቶ እንዳያየው ነው። Interest of conflict እንዳይፈጠር ነው።
የጥቅም ግጭት።
የጥቅም ግጭት የሚባለው እንዳይፈጠር ተጠንቅቆ ነው፣ እንዴት ነፃና ገለልተኛ ሆኖ መስራት እንዳለባቸው አዋጁ ተጠንቅቆ ነው ይሄንን መስፈርት የሚያስቀምጠው። እንደተባለው በህግ ሙያ ብቻ አይደለም፣ የህግ የታክስ law ብቻ ወይም ደግሞ የታክስ ህጎችን ብቻ ሳይሆን custom ጉዳይ አለ የሚታይ ወይም ደግሞ የጉምሩክ ጉዳይ አለ። ጉምሩክ ራሱን የቻለ ብዙ process ያሉት ጉዳይ ነው። የቀረጥ የታሪፍ ጉዳይ አለ። ታሪፍ እቃዎች በሙሉ፣ የሚመረቱ እቃዎች በሙሉ ታሪፍ አላቸው። ታሪፉ ነው የሚወስነው ምን ያህል percent ነው ቀረጡ የሚለውን የሚወስነው። እንደ የእቃዎቹ አይነት በጣም ብዙ፣ እጅግ በጣም በርካታ ውስብስብ ነው እንግዲህ። So እሱ ላይም specialize ያደረጉ ሰዎች ይፈለጋሉ። በዳኝነትም ሊሾሙ እንደሚችሉ አቶ ኢዮብ እንዳነሳው አዋጁ ያስቀምጣል።
እንደዚህ አይነት ልምድ ያላቸው።
የሚታጣም ከሆነ እንደዚህ አይነት issue ዎች በሚነሱበት ጊዜ ዳኞችን በዚህ አይነት ሙያ የሚያግዙ ሰዎች የግድ ያስፈልጋል። እስካሁን አሁን ሌላ ተቋም እየጻፍን አስተያየት፣ ሙያዊ አስተያየት እንጠይቃለን። በሌሎችም ስለሚያስፈልግ ማለት ነው። ደረጃ መዳቢዎች፣ የእቃ ጥራት፣ የእቃው composition፣ ከዋጋ ከምን ጋር ከምን ጋር የተያያዙ ጉዳዮች ሲኖሩ ያንን ለይተህ ነው ውሳኔ የምትወስነው። በዚህ ጉዳይ ትንሽ ከውጭ ሰዎቹን ከማምጣት በአብዛኛው ተቋሙ ላይ እንደዚህ አይነት ዳኝነቱን የሚያግዙ ሰዎችንም ማደራጀት ተገቢ ነው የሚል ሀሳብ ተይዟል።
በጣም ትልቅ ነው። ምናልባት እንግዲህ ትልልቅ ጉዳዮች ነው የሚቀርቡት። በዛ ልክ ደግሞ አጠቃላይ የሚታዩትን ጉዳዮች ጠቅላላ የፌዴራል ተቋሞች ናቸውና ከምንድን ነው ከ customer satisfaction እንነሳ። ምናልባት እሱ ላይ በጣም critical ወሳኝ ይመስለኛል። ና እንዴት ነው የምታጠኑት? የምታውቁት እንዴት ነው?
ጥሩ ጥያቄ ነው። እንግዲህ ተቋሙ ያው እንደነገርኩ 2011 ላይ ህዳር አካባቢ መሰለኝ ራሱን ችሎ፣ እንግዲህ እኔም የተቀላቀልኩት በዛ አካባቢ ነው። እና ያደረግነው ምንድን ነው? እስቲ የመጀመሪያ በተቋሙ አደረጃጀትና አገልግሎት አሰጣጥ ላይ ዳሰሳ ጥናት እናድርግ። ተገልጋዩ ምን feedback አለው? ምን ይለናል? ምንድን ነው የሚፈልገው የሚለው ነገር እንደ አዲስ ነው የጀመርነው። እና በዛ ላይ በጣም በርካታ customer ኦች ነው በጣም ግብአት ሰጡ። ጥናቱን በጣም አይተነው ተገምግሟል። በ management ም በዳኞች አስተዳደር ኮሚቴም ተገምግሟል እና የተገኙ feedback ኦች ለተቋሙ ስራ እና አገልግሎት አሰጣጥ የበለጠ ጥንካሬ እንዲፈጥሩ ከመደረጉ አኳያ ምንድን ነው እንግዲህ የተገኙ ግኝቶች፣ አንደኛ ቅድም እንደተባለው የውሳኔ መዝገቦች ይዘገያሉ። በተለያየ ምክንያት ደግሞ የችሎት ጊዜው አንዳንዴ አሁን የጉምሩክ case ካለ ከሞጆ ከምናምን አካባቢ የሚመጡ ሰዎች ይዘገያሉ። Customer ኡ ደግሞ እንዳልከው በሰዓት ይመጣል፣ ውሳኔ ይፈልጋል፣ ያን ነገር ይፈልጋል፣ ይዘገያሉ። ችሎታችሁ ምቹ አይደለም፣ ተመሳሳይ ነገሮች፣ የቅሬታ አቀራረብ ስርዓታችሁን በዚህ በዚህ ብታደርጉ የሚል ነገር በማምጣት ይህን ሁሉ ግብዓት በመጀመሪያ ጥናት ላይ አድርገን ቅድም እንደተነገረው ሰው ምን እናድርግ፣ እሺ መዝገቦች ውሳኔ በሚዘገዩ ከሆነ ተጨማሪ ረዳት ዳኞች ይቀጠሩ። አሁን ቢሮ ምቹ አልነበረም። በእርግጥ ትክክል ነው። Customer መጥቶ የሚያርፍበት፣ አረፍ ብሎ ጉዳዩን የሚያመለክትበት የተመቻቸ ቢሮም አልነበረም፣ ችሎቱ ምቹም አልነበረም። አሁን ይህን ግብዓት ወስደን አሁን ያዞርነው ተቋም 4 ኪሎ ያገኘነው በጣም ሰፊ፣ ከዚህ ኮቪድም ከመከላከል አኳያ በጣም ምቹ የሆነ፣ ለተገልጋዩ center የሆነ ቦታ ነው።
ቦታው የት ነው?
Exactly። ስለዚህ በእነዚህ አሁን ተገልጋዩ ከኛ ጋር በጣም ጥሩ እየመጣ ያለበትን ነገር እርካታ አምጥቷል። ይህም ብቻ አይደለም፣ በየአመቱ detail ጥናት የምናጠናው። ሁለተኛ ደግሞ በዳኝነት ስራው ላይ ደግሞ ያሉ ግድፈቶች ምንድን ናቸው የሚለውን ጥናት አጥንተን በትክክል ነው የሰጡ። ጥሩ ነው፣ ቀጥሉበት፣ ውሳናችሁ ፍጥነት አለ፣ ዳኞች ኮሚቴ ጥሩ ነው፣ ተቋሙ ገለልተኛነቱ አሁን እየተረጋገጠ መጥቷል። ይህም implication የሚያሳይ መዝገቦች እየጨመሩ የሚመጡት። ድሮ ግን የግብር ይግባኝ ሰሚ በነበረ ጊዜ maximum 300፣ 200 ምናምን። አንደኛ በ institution ስር ነው ያለው። ገለልተኛነቱ ቅድም እንደነገር ከተለያየ ዲሲፕሊን ስለሚመጡ ራሱ ወስኖ ራሱ ጉባኤውን የሚያይበት ስለሆነ ገለልተኛ ያጠያይቃል። አሁን ግን neutral ሲሆን የሚሰጡን እንደው ለአብነት ለመጥቀስ ያህል እንኳን ውሳኔ ካገኙት፣ ለውሳኔ ከተቀጠሩት መዝገቦች አፈጻጸሙን ስንመለከት 393 መዝገቦች በ3 ዓመት እንኳን ተሽሯል።
ይቻላል።
ይሄ አግባብ አይደለም ብሎ ተቋሙ ውሳኔ ሰጥ፣ ይሄ ተሽሮ በተገቢ ምላሽ እንዲሰጥ ብሎ ለተገልጋይ ውሳኔ የሰጠበት ነው። ይሄ ሲሆን የ customer ኡ ተቋማዊ አመኔታ ይጨምራል።
እውነት ነው።
So ይሄ የፌዴራል ታክስ ይግባኝ ኮሚሽን እንግዲህ ብቸኛ ተቋም ነው።
ይግባኝ ቢጠይቅ ለውጥ አመጣለሁ ብሎ ያስባል።
Exactly። ስለዚህ ሌላውም ሰው በየትኛውም ጉዳይ ላይ በታክስ ጉዳይ ቅሬታ ሲደርሰው አለ ተቋም፣ ገለልተኛ የሆነ ተቋም አለ፣ ውሳኔ የሚሰጥ ተቋም አለ። Commitment ኡ even እኛ ጋር ተቋም የሚመጡ ሰዎች ራሳቸው ከማንኛውም ጀምሮ አገልግሎቱ ምቹ ሲሆናቸው ደስተኛ ሆነው የሚመጡት። እየጨመረ መምጣቱ የተቋሙን ነጻነትና ገለልተኛነትንም ያረጋግጣል። ውሳኔ ሰጠን ጥራትም ያያል። አብዛኛው ተወስነው ይግባኝ የሚባል የስርዓት መስመር አለ። ከፍተኛ ፍርድ ቤት ይሄዳሉ። እዛም ሄደው ብዙ የሚሻር መዝገብ የለም። ይሄ የውሳኔው ጥራትንም confirm ያረጋግጣል ማለት ነው። ከዚህ አኳያ ስንመለከት አሁን በዳኝነቱ ስርዓት ላይ ያለውን ነገር ተጨማሪ training ዳኞች ቢወስዱ፣ ቅድም እንደተባለ የ accounting እንትኖች ቢገቡ ተቋሙ የበለጠ የሚል ግብዓት አድርገናል። አሁን ያን ቅድም ይህንንም ግብዓት በመውሰድ ነው ቅድም ያልነው እንግዲህ የሰው ኃይል የማጠናከሩ፣ የሂሳብ ሰራተኞችንም በዚሁ የማካተቱ ስራን እንደ ግብዓት ወስደን ተቋሙን የማጠናከር ግብ አስቀምጠን የተነሳ ነው። By the way ቅድም እንደተነገርኩ የዚህ የተቋሙ የ10 ዓመት ስትራቴጂ አውጥተናል። እንግዲህ 10 ዓመቱ ተቋሙ ከየት ወዴት ይደርሳል የሚል direction በፍትሃዊ አሰጣጡ ላይ፣ በቅሬታ አቀራረቡ ላይ፣ በውሳኔ ጥራቶች ላይ በሙሉ አስቀምጠን ሲሆን ይህንን direction እየተከተልን የምንሄድበት አቅጣጫ ነው። ይሄ ብቻ አይደለም። በአገልግሎት በሚሰጡት ሰራተኞች ላይ በሰዓት አይገኙም፣ አንዳንድ ነገር ይሄ ችግር አለባቸው የሚሉ ነገር ይሰጡታል፣ ተገልጋዩ ይሰጡታል። ያንን በማየት መጀመሪያ ያደረግነው ምንድነው? Code of ethics ነው ያወጣነው። የስነ ምግባር መመሪያ ደንብን ያዘጋጀ ነው። ይህን ስነ ምግባር ደንብ አዘጋጅተን face to face ለሁሉም ሰራተኛ ተከታታይ ስልጠና ሰጥተናል። በዚህ ድጋፍ ላይም አሁን ቅድም እንደነገርኩ የ Justice Prison Fellowship እርዳታ አድርጎልናል። Code of conduct እና good governance ላይ ለተገልጋዩ Exactly።
Manual በማዘጋጀት ነው።
ያን ሰጠን። ተገልጋዩ በዚያ aware ሆኖ አሁን committed ነው። የሚመጣው ተገልጋይ ንጉስ ነው በሚል ማንኛውም ነገር በቅንነት ተገልጋይ ስሜት ይዞ፣ የተገልጋይን መንፈስ፣ አገልጋይነት መንፈስ ይዞ በቆራጥነት እና በመልካም ስነ ምግባር በማስተናገድ አሁን ተገልጋዩ በጣም እየረካ ምቹ ሁኔታን በመፍጠር ደረጃ እያስተናገደ ስለሆነ ጥሩ የተቋሙን ገጽታ በመገንባት ላይ ጥሩ ሰጥቷል። ይሄ ብቻ ብቻ አይደለም። አሁን ቅድም እንደነገርከው አብዛኛው community ው ላያውቀው ይችላል ይሄን ተቋም። የገቢዎች ነው የሚል አለ። ይሄ ነገር ታክስ ምንድን ነው፣ የትኛው ነው የምታዩት የሚል፣ አዲስ አበባ ነው የሚል አለ። ይሄን በማድረግ እንግዲህ አሁን ተሰፊው በቀጣይ የምንመጣበት ሆኖ የህዝብ ግንኙነት ስራ፣ የማስተዋወቅ ስራ፣ የ promotion ስራ በጣም የምንሰራበት ሆኖ አሁን በተለይ በእኛ የ digitalize system ላይ የማስተዋወቅ፣ በእኛ ፌስቡክ ላይ የማስተዋወቅ፣ በተቋም website ላይ የማስተዋወቅ ስራዎችን በስፋት እየሰራን ነው። ይህንን ማጠናከር እንጠቀ ይሄ ብቻ በዚህም አያበቃም። በተቋሙ ቁልፍ የባለድርሻ አካላት ጋርም ሰፊ የጋራ መድረኮች የማመቻቸት ስራ ላይ ተቋሙ ምን ይመስላል፣ ምንድነው የሚሰራ፣ በቀጣይ ተደራሽነቱ እስከ ምንድን ነው የሚለውን በስፋት የምንሄድበትን ነገርም ወደፊት የምናመቻቸውና ከዚህ ground ተነስተን የምንሰራበትና ተቋሙን ለተገልጋዩ አመችና አርኪ በሆነ መልኩ የመስራት ስራም እየሰራ ይገኛል ማለት ነው።
ጥሩ። አቶ በላይ፣ እስኪ እንደው ይሄ ከይግባኝ ስርዓቱ ጋር እናንሳ። ምናልባት የይግባኝ ስርዓት ከ case flow management፣ የጉዳዮች ፍሰት አስተዳደር ቀደም ብለን እየነካካ ነው ነበርና ከይግባኝ ስርዓቱ እንነሳ።
አዎ፣ ህጉ የታክስ አስተዳደር አዋጅ የግብር ህጎች አሉ። የኤክሳይዝ ታክስ፣ ተጨማሪ እሴት ታክስ፣ የገቢ ግብር፣ ሌሎች በሙሉ የታክስ አስተዳደር አዋጅ እነዚህ ግብር ህጎች እንዴት ነው የሚመሩት የሚለው ነው establish የሚያደርገው። እዚህ ውስጥ አንዱ የምናየው የሚቀርቡ ጉዳዮች ምንድን ናቸው፣ ይግባኝ እንዴት ነው የሚቀርቡት የሚለውን ደግሞ በደንብ አስቀምጧል አዋጁ ማለት ነው። ከታች ብንጀምር አቤቱታ አጣሪው ጋር የሚቀርቡ ጉዳዮች ከታክስ የሚወስነው አካል ከቅርንጫፉ ላይ ሲወስን በ15 ቀን እንዲቀርቡ ይላል አዋጁ። እኛ ጋር ሳይሆን አቤቱታ አጣሪው ላይ። እንደገና ወደ ዋናው መስሪያ ቤት አቤቱታ አጣሪ፣ ከቅርንጫፍ አቤቱታ አጣሪ ወደ ዋናው መስሪያ ቤት አቤቱታ አጣሪም በተመሳሳይ ቀኖችን ያስቀምጣል። የኛ ጉዳይ አሁን የኛ concern የሆነው ጉዳይ ደግሞ አቤቱታ አጣሪ የመጨረሻ ውሳኔ ከሰጠ በኋላ በሰጠ ጊዜ በ30 ቀን ጊዜ ውስጥ ይግባኙ ለታክስ ይግባኝ ኮሚሽን መቅረብ አለበት ይላል። አልቋል። ከዛ አዋጁ ምንድን ነው የሚለው? ከአቅም በላይ በሆነ ምክንያት የሚዘገዩ ጉዳዮች ወይም ደግሞ ሊዘገዩ የሚችሉ ጉዳዮችን የታክስ ይግባኝ ኮሚሽን ፕሬዚዳንት ጊዜ ማራዘም እንደሚችል ይደነግጋል።
እድል ሰጥቷል።
እድል ሰጥቷል። ምን ያህል ጊዜ ነው የሚሰጠው የሚለውንም ገድቦ ነው የሰጠው። 15 ቀን
abuse እንዳይሆን።
አዎ፣ ከዛ ያልበለጠ ጊዜ እንደሚሰጥ ያስቀምጣል። ስለዚህ ማራዘሚያ ሁለት ጉዳይ ነው እዚህ ጋር በመመሪያው ያካተተው ጉዳይ ሁለት ጉዳይ ነው። አንደኛው አንዳንድ ጊዜ ይግባኝ የሚጠይቁ ሰዎች ማስያዣ ባንክ ላይ ገንዘብ ፈላልገን እስከምናስይዝ እንደዚህ ተቸገርን፣ ከአቅም በላይ ሆነብን። ማስያዣ አስይዞ ነው የሚመጣው። ጉምሩክ ጉዳይ ከሆነ 100%፣ የገቢ ጉዳይ ከሆነ ደግሞ 50% የተጠየቀው ታክስ መጠን ማለት ነው። ይህንን ለማስያዝ ጊዜ ፈለግኩኝ፣ ብር የለኝም፣ እንደዚህ ሆነ፣ ሌላም ጉዳይ ውጭ ሀገር ይላሉና ጊዜው ከማለቁ በፊት ማራዘሚያ ይጠይቃሉ። አንዱ ይሄ ነው። የ30 ጊዜው ከማለቁ በፊት በአካል ይመጡና ማራዘሚያ ይጠይቃሉ። የሚጠይቁት ማራዘሚያ አሳማኝ ሆኖ ከተገኘ ፕሬዚደንቱ እስከ 15 ቀን ባለው ጊዜ ውስጥ እስከ 10 ቀን ይፈቅዳል ይላል። 15 ቀን ድረስ ይፈቅዳል ይላል። ሁለተኛው ደግሞ ጊዜው ካለቀ በኋላ የሚመጣ፣ ያኛው ጊዜው ሳያልቅ መጥቶ ነው ያስፈቀደው
እንዲራዘም የጠየቀው።
ይሄኛው ደግሞ ሳይመጣ ጊዜው አለቀበት። ስለዚህ ማራዘሚያ ሳይሆን የሚጠይቀው already ይፈቀድልኝ ነው የሚለው። ይሄ በሚሆንበት ጊዜ ከአቅም በላይ የሆኑ force majeure የሆኑ ጉዳዮች ገጥመውት ከሆነ፣ ከአቅም በላይ የሚለው እንግዲህ ሌላ ትንታኔ ትርጉም ስለሚያስፈልገው ወደዛ አንገባም። እንደዛ እየመጣ በዛ ቀን ላይ እየመጣ ይግባኙ ለማቅረብ እየመጣ አደጋ ደርሶበት፣ መኪና አደጋ ደርሶበት ከሆነ የሰው ምንም የምታደርገው ነገር የለም። ከአቅሙ በላይ ነው፣ ማቅረብ የሚችል ጉዳይ አይሆንም ማለት ነው። ምክንያቱም እዚሁ አዲስ አበባ ብቻ ያሉ ሰዎች ብቻ አይደሉም ይግባኙ የሚያቀርቡ። ኢትዮጵያ ውስጥ ያለ የፌዴራል የታክስ ስልጣን ውስጥ የሚንቀሳቀሱ ድርጅቶች፣ ባለሀብቶች፣ ግለሰቦች ናቸው ወደዚህ የሚመጡት።
እንደ ሀገር።
እንደ ሀገር ከአራቱም የሀገሪቱ ጫፍ ነው የሚመጡት ማለት ነው። ምንድነው እሱ የሚወስነው? Taxation power ኡ የፌዴራል ከሆነ ወይም ደግሞ የታክስ ስልጣኑ የፌዴራል ስልጣን ከሆነ፣ ያው በፌዴራል ስርዓቱ የክልል ስልጣንና የፌዴራል ስልጣን ተለይቷል። እዚህ ውስጥ ደግሞ የታክስ ጉዳይ የሚመለከት ህገ መንግስቱ ወይና ሌሎች ህጎች የፌዴራል ታክስ ጉዳይና የክልል ታክስ ጉዳይ ብሎ ለይቷል። የክልል ታክስ ጉዳዮች በክልል ነው የሚታዩት። ቅድም እንዳልከው በኮሚቴ ይሰራሉ። ሌላ ሌላ ወደዛ በኋላ ከመጣ አሁን ግን የፌዴራል ጉዳይ የሚመለከቱ ጉዳዮች ሲመጡ በዚህ ሁኔታ እስከ 10 ቀን ማራዘሚያ ማን ነው እንዲመጡ፣ በዛ መሀል መጥተው ከሆነ ይፈቀድላቸዋል ማለት ነው። በተለየ ሁኔታ ነው። እነዚህ ሁሉ ቀኖች ላይ ህጉ አዋጁ ጥንቃቄ የሚያደርግበት ምክንያት አለ። ቅድም ያነሳሁት ጉዳይ ነው። ገንዘብ ጉዳይ ነው የሚከራከሩ፣ አስይዞ የሚከራከሩ፣ መንግስትም ታክሱን ገንዘቡን ስለሚፈልግ ቶሎ ውሳኔ መሰጠት አለበት። መቅረብ ያለበትም መንዛዛት የለበትም። ምንድነው የሚያደርጉት? ይግባኛቸውን ያቀርባሉ። ለታክስ ይግባኝ ኮሚሽን ሲያቀርቡ በመሰረታዊነት ማስያዣ ማስያዛቸውን፣ የተሰጠውን ውሳኔ፣ እነዚህ አስፈላጊ ናቸው ተብሎ ሌሎች የተዘረዘሩ መስፈርቶችን ባሟላ መልኩ ያቀርባሉ። እንግዲህ እዚህ ጋር ነው የሚጀምረው ማለት ነው። Case flow management ኡ end to end ያለው አንዲት መዝገብ ወደ ኮሚሽኑ ገብታ እስከምትወጣበት ጊዜ ያለውን ሂደት ነው። ይህንን እኛ የተለያየ አሰራር አውጥተን ነው እየመራን ያለ ነው። ሬጅስትራሉ መዝገብ ሲከፍት እነዚህ መጣራት ያለባቸው የመጀመሪያ ደረጃ መቃወሚያም እንዳይቀርብባቸው ከመጀመሪያውኑም በዚህ ጊዜ መገደል የለበትም። በመጀመሪያ ደረጃ መቃወሚያ ዝም ብሎ ማስያዣውን ሳያሲዝ ይግባኙን አቅርቦ ጊዜ እየተገዛ ቀጠሮ እየተሰጠ መከድ የለበትም። አዋጁም ይህን ያህል percent 50% የገቢዎች ከሆነ፣ ጉምሩክ ከሆነ 100% አስይዞ ይግባኝ ያቀርባል ይላል። So ከመጀመሪያውኑ ያለ ያሳዘ ሰው ይግባኝ አያቀርብም ማለት ነው። አይከፈትለትም መዝገቡ። እንደዛ ነው የሚሆነው ማለት ነው። ቀን በ30 ቀን ጊዜ ያልቀረበ ከሆነ አይከፈትለትም ማለት ነው። እነዚህ እየተረጋገጡ ይከፈታሉ። ከዛ በኋላ መዝገቦቹ ከተከፈቱ በኋላ ቅድም እንዳነሳሁት መልስ እንዲቀርብባቸው እኛ ጋር ለየት የሚለው ሁል ጊዜ መንግስት ተከሳሽ ነው፣ ወይም ደግሞ ግብር ሰብሳቢው መስሪያ ቤት ሁል ጊዜ ተከሳሽ ነው። አቤቱታ የሚያቀርበው ግብር ከፋዩ ባለሀብት ነው፣ ድርጅቶች ናቸው የሚያቀርቡት። ሁል ጊዜ እንደዛ ነው። ይግባኝ ሲሄድ ግን ግራ ቀኙ ይግባኝ ሊሉ ይችላሉ። የገቢዎች የጉምሩክም ይግባኝ ሊል ይችላል። አሁንም ወደ ፍርድ ቤቶች በሚከደበት ጊዜ ያን ሊያደርጉ ይችላሉ። ስለዚህ መልስ ይቀርባል። ቅድም ባልኩት schedule ውስጥ ቢያንስ 15 ቀን ጊዜ ውስጥ ይሰጠዋል። መልስ ያቀርባል። መልስ ከቀረበ በኋላ ደግሞ ለውሳኔ እንቀጥርና መሀሉ ላይ ደግሞ የመልስ መልስ እንዲያቀርብ እንቀጥራለን። የመልስ መልስ ግዴታ ስላይደለ እኔ የሰጠሁት አቤቱታ ላይ በደንብ ስለገለጥኩት መልስ መልስ ማቅረብ አይጠበቅብኝም የሚሉ ይግባኝ ባዮች አሉ። አስፈላጊ ከሆነ ነው። መልስ ሰጪ የሰጠውን መልስ፣ በጽሁፍ የሰጠውን መልስ አንብበው አይ እዚህ ጉዳይ ላይ እንደገና የመልስ መልስ ማለት እሱ በሰጠው ላይ ነው መልስ የሰጡት፣ እንደገና መልስ በተሰጠው ላይ የመልስ መልስ ነው የሚሰጠው ማለት ነው። ስለዚህ እሱ ላይ መልስ አለኝ የሚል ካለ ያቀርባል፣ መልስ የለኝ የሚል ካለ ደግሞ አያቀርብም። ግዴታም ስላይደለ ስለዚህ መልስ መልስ ማነው የቃል ክርክር ይቀጠራል።
ግዴታ አይደለም።
የቃል ክርክሩ ከተቀጠረ በኋላ ክርክር ይደረጋል። አሁን ከመደበኛ ፍርድ ቤቱ የኛ የተለየ የሚሆነው ክስ መስማት የሚባል አለ። መደበኛ ፍርድ ቤት መጀመሪያ ክስ ነው የምትሰማው፣ ግራ ቀኙን ክሳቸውን ትሰማለህ። ከዛ እንደገና ማስረጃ ለመስማት፣ ምስክር ለመስማት ሌላ ቀጠሮ ነው የምትይዘው። ሌላ የሰነድ ማስረጃዎች ካሉ እንደገና ሌላ ቀጠሮ ነው የምትይዘው። የኛ ለየት የሚለው ግን የሰነድ ማስረጃዎች ቢቻል ቢቻል ሁሉም ከይግባኙ ጋር ተያይዞ እንዲቀርቡ፣ የመልስ ሰጪም ከሆነ ከመልስ ሰጪ መልስ ጋር ተያይዞ እንዲቀርቡ፣ በተለየ ሁኔታ የሚፈቀድ ካልሆነ በስተቀር በዚህ ነው የሚቀርቡት። ከዛ በኋላ ምስክሮች ካሉ፣ ምስክሮች አሉኝ የሚሉ ግራ ቀኙም አስረጂዎች አሉኝ፣ ምስክሮች አሉ፣ የሙያ ትንተና የሚሰጡ አሉ፣ expert witness ኦች አሉኝ የሚሉ ካሉ ደግሞ የቃል ክርክር በሚደረግበት በዛው ቀን ነው የምንሰማው
እንጂ ሌላ ቀጠሮ ለመቀበል አይቀጠርም፣
ሌላ ቀጠሮ አንቀጥርም።
ከቀልጣፋ አገልግሎት ከመስጠትና የተገልጋዩን እርካታ ከማሳደግ አንጻር አሁን ተቋሙ እየሰራ ያላቸው ነገሮችን እዛ ላይ ትንሽ ሀሳብ መስጠት የምፈልገው።
ጥሩ።
አንደኛ ቅድም በነገርኩት በእነዚህ በሁለቱ የዳሰሳ ጥናት ላይ የተሰጠን ግብረ መልስ ምንድን ነው? አገልግሎታቸው ኦንላይን አገልግሎት ብትጀምሩ ነው። ይሄ በጣም ጥሩ በመሆኑ እንደ ግብአት ወስደን ነው ምንድን ያደረግነው የ database system ማልማት ስራ የያዘ ነው ማለት ነው። ይሄ ስራ የማልማት ስራ already ተጠናቆ አሁን መመዝገብ የሚቻልበት status ላይ ደርሷል። ይህንንም በህዝብ ግንኙነት በሚዲያ የማስተዋወቅ ስራ ላይ በስፋት የምንሰራበት ነው። አሁን አገልግሎቱ የትኛውም corner ላይ ቢገኝ በኦንላይን ጉዳዩን የማመልከት ስርዓት ፈጥረናል ማለት ነው። ይሄ አንዱ በጣም በስፋት የምንሰራበት ነው። ይህን ጎን ለጎን አሁን የአገልግሎት አሰጣጣችንን digitalized የማድረግ፣ በ system የመስራት፣ ከ face to face contact ባለፈ ለመስራት ሲታቀድ እንግዲህ ምንድን ያደረግነው ቀድሞ በቀጥታ የሚመጡ የ hard copy ይግባኞች አሉ። እነዚህን የ hard copy ቀጥታ ይግባኞችን ወደ digitalized ቀይረን የ record system ኣችንን በሙሉ digitalized አሁን እያደረግን ያለንበት ስራ ነው። ይሄ እንግዲህ ቀጣይ ሙሉ በሙሉ ወደ technological ድጋፍ አገልግሎት የመግባት እንትኑን እያደራጀን ነው እንግዲህ እየመጣን ያለ ነው።
የተፋጠነ የፍትህ ስራ ለመስጠት እገዛው ቀላል
ይሄ ከሆነ የትም ቦታ ጋምቤላም ሊሆን ይችላል፣ የትኛውም ኮድ ላይ appeal ያደርጋል፣ ውጤቱን ያያል፣ ምላሹም እዛ ይደርሷል። Even ያቀረበውን አቤቱታ ራሱ ትክክል ነው አይደለም የሚለውን accept reject የማድረግ ወይም ደግሞ ጊዜው አልፏል። ቅድም አቶ ብርሃን እንዳለው በ30 ቀን ካልሆነ የቅሬታ ያመለከተበት ጊዜ ካለፈ ይሄ ነገር ተጨማሪ ፍቃድ ያስፈልጋል። ፎርም ሞልተን እንደገና ፕሬዚዳንቱ የመፍቀድ ስልጣን ስላለው እንደዚህ እንደዚህ የሚሉ ነገሮችን ሁሉ system ኡ ይሄንን accommodate ያደርጋል ማለት ነው። ስለዚህ ይህን በማድረግ ሰፊ የማስተዋወቅ ስራ እየሰራን ተገልጋዩን እርካታ አገልግሎታችንን ፈጣንና ቀልጣፋ ለማድረግ የሚችልበትን ስርዓት ነው አሁን እየፈጠርን ያለ ነው።
በቴክኖሎጂ ማስደገፍ።
Exactly.
ይህንም access to justice ማለት ነው።
Exactly። አዎ፣ እሱም በስፋት እየሄድንበት ያለ ነው።
እኛም ጋር ሁለተኛው የምናስበው ወደፊትም ቢሆን በተዘዋዋሪ ችሎት በጣም ብዙ የግብር ጉዳይ ያለባቸው አካባቢዎች በምስራቁ የሀገራችን ክፍል፣ በሰሜኑ የሀገራችን ክፍል፣ እንደዚህ በደቡብ አካባቢ እንደዚህ እንደዚህ ይግባኝ ባዮችም መልስ ሰጪዎችም ሁል ጊዜ ከሚመጡ እኛ ፍትህ ወደ ህዝቡ ይቅረብ ነው አይደል መሪው?
Access to justice።
አዎ፣ በቃ ፍትሁ መቅረብ አለበት ነው። Accessibility ው መረጋገጥ አለበት። በቀረቤታው ማግኘት አለበት። So በኢትዮጵያ ጫፍ ላይ ያለው ሞያሌ ያለው አንድ አርሶ አደር መኪና ተወርሶብኛል ሲል አዲስ አበባ ነው የሚመጣው። አዲስ አበባ መጥቶ አዲስ አበባ ነው መጥቶ የሚከራከረው።
ከሞያሌ ተነስቶ አዲስ አበባ።
እዚህ ጋር ነዋ ይግባኝ ካለው መምጣት የሚችለው ብቸኛ ተቋም እዚህ ነው።
እውነት ነው።
ለምንድን ነው ወደ ታች ቀረብ ብለን እነዚህን ሰዎች ማንሰማቸው የሚል ወደፊት እየተጠናከርን ስንመጣ ይህንንም አማራጭ እየወሰድን የምንሄድበት አግባቦች ይኖራሉ ብለን ነው የተነሳ።
ግን branch ማቋቋምስ እንደ መፍትሄ አይሆን ይሆን?
Branch ወደፊት እንግዲህ በእርግጥ የታክስ ጉዳይ ወደፊት የሚያድግ ነው።
critical በሆኑ የጉዳዮች ሁኔታ እያጠኑ።
የሀገር ኢኮኖሚ ያድጋል፣ transaction ኑ ያድጋል።
እውነት ነው።
የንግድ ስርዓቱ የዓለም አቀፍ ውድድር ውስጥ ገብተ ነው በዚህ ሀገር ውስጥ ያሉ company ዎችም ግለሰቦችም እየተወዳደሩ የሚነግዱት። ዓለም አቀፍ ይዘት ያለው ነው። Complicated ም ነው እየሆነ ያለው። So የታክስ ጉዳይ እያደገ ነው የሚሄደው፣ እየበዛ ነው የሚሄደው፣ እየቀነሰ አይሄድም። Complain ኑም ቢሆን system ኡ በደንብ ተዘርግቶ እንትን ካልሆነ በስተቀር anytime complain ይኖራል። አሁን በ3 ዓመቱም ያየነው trend በየጊዜው እየጨመረ ነው። ይሄ ተቋም የበለጠ ራሳችንን ብናስተዋውቅ፣ የበለጠ ወደ ህዝቡ ስንቀርብ ደግሞ ዝም ብሎ የሚተው ቅሬታም ይዞ የሚተው ሰው ይግባኝ ማለቱ አይቀርም። እየሰፋ ነው የሚሄደው። የገንዘብ ጉዳይ ነው፣ interest ጉዳይ ነው እና እንደዛ ስለሚሆን branch እስከ ማቋቋም ድረስ የሚወስድ ጥናት ካለን ወደፊት እሱ የሚታይ ነው የሚሆነው። ክልሎች ደግሞ በእርግጥ አዋጁ ይህን clearly አይደነግግም። ክልሎች አሁን ፍርድ ቤት ውክልና ሰጥቷቸዋል። ታክስ ይግባኝ ኮሚሽን አዲስ አበባ አቋቁሟል። ክልሎች ላይ ግን ስንሄድ የግብር ይግባኝ ሰሚ ጉባኤ ኮሚቴ ምናምን ቅድም ድሮ እዚህ በነበረው trend ነው እየተመራ ያለው። እሱን የማጠናከር አሁን ይሄ ኮሚሽን ዝም ብሎ የራሱን የፌዴራል matter ኡ ላይ ብቻ የሚሰራ ብቻ ሳይሆን እንደ ሀገርም ኃላፊነት ያለበት ነው። ክልሎች ላይ ያለው የታክስ አስተዳደር ስርዓቱ እንዲጠናከር፣ የተፋጠነ ፍትህ እንዲያገኙ እነዚህ አይነት ዳኝነት ስርዓቱን establish የማድረግ የማሳደግ ኃላፊነትም ይኖረዋል። አዲስ ተቋምም ነው። ወደፊት እዚህ ዙሪያ ላይ እንሰራለን የሚል ሀሳብ ነው ያለኝ።
አቶ ጨምሯል።
አይ የለም፣ አብዛኛው ስለተነሳ በዚህ እንትን ላይ ያነሳው ሀሳብ ብዙ የለም። ግን ቀጣይ ላይ ለማጠናከር ያህል ተቋሙ ምንድን ነው ዋና ዋና pillar ጉዳዮች ላይ ለመስራት ያቀደው ስንል ዋናው ቅድም አሁን ተደራሽነትን ከማረጋገጥ ነው። የፍትህ ተደራሽን ከማረጋገጥ እንግዲህ አሁን በጣም አጠንክረን የምንሄድበት የዚህ ቴክኖሎጂ ተጠቃሚነትና ተደራሽነት ነው። ሁለተኛው የውሳኔ አሰጣጥ ቅልጥፍናን ማሳደግ ነው። አሁን በ3 ዓመቱ እንግዲህ 83% ነበር ስንጀምር፣ እንግዲህ የመዝገቦቹ ብዛት ወደ 800 ነው። በአራት ዳኛ ያን ሁሉ clear አድርጎ ውሳኔ መስጠት ከባድ ነው። ስለዚህ ውሳኔ መስጠት አቅማችን 83% ነበር። ግን አሁን በተፈጠረው commitment ምቹ ሁኔታ በተገኘው ድጋፍ ወደ 99% ደርሰናል። ይሄ ምን ያህል commit እንደሆነ ይህንን እኛ achieve ያደረግነው እንግዲህ 100% እንደርሳለን ብለን ነው ግብ ያስቀመጥነው። ይህንንም አጠናክሮ የመሄድ፣ ሶስተኛ የሰው ኃይሉን በአቅም በብቃት ጭምር የማጠናከር፣ ቅድም እንደተባለው በክልል ደረጃ ላይ አንድ ጥናት ለማድረግ አስበን ነበር በ2012 ዓመት ላይ። እና ስናስብ ምንድነው የሀገሪቱ የወቅቱ የሰላም ጉዳይ አንዳንድ ቦታ ላይ ምቹ ሁኔታ ባለመፍጠሩ የተነሳ እንዴት ነው delegate እናርግ፣ ተዘዋዋሪ ችሎት ይሁን branch ይከፈት የሚለውን ነገር የሆነ assess ጥናት መደረግ ዝም ብሎ መደረጉም አልተገባበትም እና ያም ለማድረግ አስበን ያው የወቅቱ የሰላም ጉዳይ ያለመረጋጋት ጉዳይ ትንሽ አላስኬደንም። ቀጣይ ግን ይህን እንሄድበታለን ብለን ይታሰባል። ይሄ አንዱ ነው። ሌላው ደግሞ ምቹ ሁኔታ መፍጠር ነው። ተገልጋዩ መጥቶ የሚፈጥርበትን ምቹ ሁኔታ ማመቻቸት። አንደኛ ቅሬታውን በትክክል ካመለከተ፣ ጉዳዩን በሰዓት የሚያደርግ፣ የችሎት ሰዓት በሰዓት የሚጀመርለት ከሆነ፣ ቅሬታው የሚስተናገድ ከሆነ፣ በሰዓት የሚያቀርብ ከሆነ፣ እነዚህ ነገሮች አጠናክተን በመሄድ የተቋሙን ገጽታ ከመገንባት አኳያ ሰፊ ስራ እንሰራበታል ብለን። ሌላው ደግሞ ትልቁ የምንሰራበት የህዝብ ግንኙነት ስራ የማጠናከር promotion ነው። አሁን የ digitalize system እንሰራለን ብለናል፣ ግን ብዙ እየታወቀ አይደለም። አሁን ለማድረግ እንግዲህ እኛም website ከፍተናል። YouTube ላይ ይህን ፕሮግራም ጭነን እንዴት apply እንደሚያደርጉ፣ እንዴት ተደራሽ እንደሚሆንላቸው በሙሉ በስፋት ይህን ወደ ህዝብ የማስተዋወቅ ስራ የመስራትና ተቋሙን የማስተዋወቅ ስራ ለመስራት ነው።
የታክስ ይግባኝ ኮሚሽን ውሳኔ የመጨረሻ ውሳኔ ነው በህጉ። ነገር ግን የህግ ስህተት ካለው፣ error of law የምንለው ካለ ወደ መደበኛ ፍርድ ቤት ይሄዳል ይላል። ወደ ከፍተኛ ፍርድ ቤት ይሄዳል። ከዛ ወደ ጠቅላይ ፍርድ ቤት በሁለቱ በግራ ቀኙ ይግባኝ ሊሆን ይችላል ይሄዳል። So ወደ ፍርድ ቤት የሚሄዱ ጉዳዮች የህግ ስህተት ያለባቸው ሲሆኑ ነው። የፍሬ ነገር ጉዳይ ያላቸው ሳይሆን፣ error of fact ሳይሆን error of law ሲኖር ነው። ግብር አብዛኛውን የግብር ጉዳይ የ fact ጉዳይ ነው። የህግ ጉዳይም አይቀርብም ማለት አይደለም። የህግ ጉዳዮች ስህተት አለ ተብሎ ከታሰበ ግን ወደ ፍርድ ቤት ይሄዳል። አሁን ፍርድ ቤቶችም ጋር እየተነጋገርን ያለነው ጉዳዮች እነዚህ ናቸው። አንዳንድ ጊዜ ሁሉንም የማየት tendency ከዚህ በፊት አሁን ተነጋግረን ብዙ ነገሮች እየተሻሻሉ የመጡበትም አግባብ እናያለን። የፍሬ ነገር ክርክር ኮሚሽኑ ላይ ነው፣ የመጨረሻ ውሳኔ ነው፣ ይግባኝ አይባልበትም። የህግ ስህተት ካለው ግን ውሳኔው፣ የህግ ስህተት እንግዲህ ምንድን ነው የሚለው በእርግጥ እሱ ራሱን የቻለ መነጋገሪያ ነው የሚሆነው። በሱ መሰረት ወደ ፍርድ ቤት ይሄዳል። እሱ ከዛ ውጪ የ appeal የመጨረሻ የግብር ውሳኔ የሚወሰነው በዚህ
እውነት ነው። ልክ ይሄ ለምሳሌ የፌዴራል ሰበር ሰሚ ችሎት አጠቃላይ የሚመለከታቸው ጉዳዮች basic error of law ነውና መሰረታዊ የህግ ስህተት ተፈጽሟል ሲባል በዛ ልክ ነው የፌዴራል የታክስ ይግባኝ ኮሚሽን የሚመለከተው።
የወሰናቸውን ውሳኔዎች ፍርድ ቤት የሚያየው በዛ angle
የህግ ስህተት ተፈጽሟል በሚል አቤቱታ ሲቀርብ ብቻ ነው እንጂ በፍሬ ጉዳይ አይደለም ነው። ግልጽ ነው።
እሱ ላይ
ተመልካቾች ይሄን ይረዳሉ ብዬ አስባለሁ።
የዚህ ፕሮግራም ተባባሪ አዘጋጅ Justice For All Prison Fellowship ኢትዮጵያ ነው። Justice For All ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በሕግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው።
ተመልካቾቻችን፣ በፌዴራል ታክስ ይግባኝ ኮሚሽን አንዳንድ ሕግጋትና አሰራሮችን በሚለው ርዕሰ ጉዳይ ላይ ያደረግነው ውይይት ይህን ይመስል ነበር። ከውይይታችን ትምህርትና መረጃ እንዳገኛችሁ ተስፋ እናደርጋለን። ሰላም። እንግዶቼ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ይስጥልን።